ቢስሚላህ ራህማን ራሂም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምናላችሁ ውድና የተከበራችሁ የሹባክሾ ተመልካቾቻችን፣ የሹባክሾ ፕሮግራም አሁን ጀመረ። ዛሬ የሹባክሾ ፕሮግራም የሚተላለፈው በስልጤ ዞን በሁልባራግ ወረዳ ሀርጲቴ ቀበሌ የመንደር ስሙ ጉጥጭባ የሚባል አካባቢ እንገኛለን። እዚህ አካባቢ የተገኘ ነው አንዲት እናት ሁለት ለአቅመ አዳም የደረሱ ልጆቻቸው በአእምሮ ሕመም ለረዥም ዓመት ታመው እየተሰቃዩ ይገኛሉና እባካችሁኑና ጎብኙን ባሉን መሰረት እናታችን ቤት ተገኝተናል። ከእናታችን ጋር ስለ ልጆቻቸው አጠር አጠር ያለ ቆይታ ይኖረናልና ውድና የተከበራችሁ ተመልካቾቻችን እናታችን የአማርኛ እጥረት ስላለባቸው በስልጤኛ interview ያደርጋቸዋለሁ። አብራችሁን ቆዩ። ሰላም አለይኩም አዶ።
ወአለይኩም አሰላም።
ኢንዴ ሹማም
ስሞት ማን ይባላል?
አቶ ሹማም ማን ይሌን?
ሪዳቴ።
ሪዳቴ ይባላለሁ።
አቶ ወልዳም አንጪም
ልጆቾ ታመው ነው የመጣ ነው። ህመሙ መች እንደጀመራቸው ቢነግሩን።
ዘማኖና አዲ አኩ በጥሞነ ግልጠ ባኝኒ ሰአፍተ ዘማን ዲኮናን ታይችልኒም ሰበቲ ወቅ አንገች
ወደ 20 ዓመት ይሆነዋል። የትንሹ በትክክል 7 ዓመት ይሆናል። ሰው ሳያውቅለት ሰው ሲደበድብ፣ ድመት ሲገድል፣ ራዲዮ ሲሰባብር፣ እቃ ሲሰባብር ሳይታወቅለት ኖረ። ለትልቁ ሲለፋ፣ ሲያሳክም፣ ሲያዝናና፣ እርዳታ ሲያደርግለት ከሱ ጋር ሲንከራተት የኋላ ኋላ ግን ራሱንና ማንነቱን አጣ።
ገገም ከጣለ።
እንጭና በምን ይቀረሳይሙ አይነ
ህመሙ በምን እንደጀመራቸው ማወቅ እንችላለን?
ለቻለ ጀመርቲ ጀምረ
ታላቅየው ሲጀምረው በሀገራችን ዋሬ የሚባል ነገር አለ። እዛ ነው። ከዛን ጊዜ ጀምሮ ነው የጀመረው።
ምንግዝን
ዋሬ ምንድን ነው?
ገሪብ ዞር ዞር ጎበላ ጅምርታት የጀመረ በእሽ ጀመረ መጣ ቁሉሎ ወረ ታይበላ ታይ ትቅላቀል ታይ ሽሚን በድጎ በቤተቴ ቲንኩ ባለ እንግረህ ባስናገረ ታይ ትቅላቀል።
ገሪባዎች ናቸው። ገሪባ የሚባል ነገር አለ በእኛ ሀገር። እየተዘዋወሩ ይቀመጣሉ። ከዛ ጊዜ ጀምሮ ነው የታመመው። ከዛ በኋላ ለአንድ ወር ሳይበላ፣ ሳይጠጣ፣ ሳይሸና፣ ሳይንቀሳቀስ ቆየ። ከወር በኋላ ባለበት መሽናት ጀመረ። ከዛ በኋላ ተነሳና ህዝቡን ሊጨርስ ሆነ። ዘመድ አዝማድ ተሰባስቦ በመከራ ተይዞ አባቱ በብረት እጅና እግሩን አሰረው።
ቢረተይ በኢሬር አቦተይ ያህ አግበኙም ባለ።
አቦኒ ማሉ አኩ።
አባታቸው በህይወት አሉ?
ለሱሙክ ቢረተ ያህ አግባ ያህ ፊታ።
አዎ አለ። 3 ዓመት ድረስ እንዳይፈታ ከታሰረበት አባቱ ከልክሎ ታስሮ ቀረ። ብረቱ እጁንም እግሩንም በጣም እያቆሰለው መጣ። ከዛ ያኛው የታመመው ታናሽ ወንድሙ ከከተማ ተነስቶ መጣና ለአባቱ ፍታው፣ ላዝናናው፣ ፍታው፣ ልቀቀው ቢለው አባትየው ልታስገድለኝ ነው እንዴ? አልፈታውም አለው። አባትየው በሌለበት ወንድምየው ቁልፉን ቆርጦ አወጣና ፈታው። ከዛም ለረዥም ጊዜ ከመታሰሩ የተነሳ እግሩ አልታዘዝልህ አለው። እንዴት ይንቀሳቀስ? ታናሽየው ያቅሙን ሲያወጣ፣ ሲያወርድ፣ ሲያበላ፣ ሲያጠጣ፣ ብር እየመነዘረ ኪሱ ሲያደርግ፣ ፀሐይ እያወጣ በቫዝሊን ሲያሽ ለማዝናናት ሁሉንም ጥረት አደረገ። ብረቱ ቆራርጦት የነበረውን እጆቹን ሁሉም በጣም አበጡ። ብቻ በጣም ብዙ ልፋት ከተደረገ በኋላ ሰውነቱ ተስተካከለ።
ሄደኒ በኢሬር ከተማ እንዘ ሄዳ ያለ።
ከዛ ከተማ ይዞት ሄደ። ወንድምየው እሱ ወደሚኖርበት ወደ ከተማ ይዞት ወጣ። አዝናናው፣ እሱ ዘንድ አስቀመጠው፣ አለበሰው። ትንሽ እንደቆየ ጠፍቶ አምልጦት መጣ። ወንድምየውም ወንድሜ ጠፋ ብሎ እሱን ተከትሎ ከኋላ በድጋሚ ተመልሶ መጣ። ከዛ በኋላ ከአቅማችን በላይ ስለሆነ ምንም ማድረግ አልተቻለም። በድጋሚ እንዲታሰር ተደረገ። ከዛ በኋላ ነው እንግዲህ ታናሽየውንም የጀመረው። ከኔም ከአባቱም ከቤተሰብ ሁሉ አጣላው። በጣም ከባድ ጊዜ ነበር። ሌላ የነሱ ወንድም የሚሆን ታናሻቸውም ነበር። ሁሌ ውስጤን የሚረብሸኝ፣ ሁሌ የማዝንበት፣ ሁሌ የሚረብሸኝ ታናሽየው አይ ይህንማ መከራ አላይም፣ ይህን ጭንቅ አላይም ብሎ ከጊዜው በኋላ ተነስቶ ወደ ውትድርና ሄደ። ልጄ ዘመተብኝ።
ስንት ልጅ ነው ያሉት? ስድስት ናቸው። ይኸው ትንሹ ከአንቺ ጋር የነበረው ነው። ለሱንም አላመንኩትም። እሱ ለሱም እፈራለሁ። የእሱ ታናሽ ነው። ያንቺ ስቃይ ላይም ብሎ የዘመተብኝ።
ሁሉም አሉ።
ያኩን ይሀዲ አንኩ ቢርብሩላን ውሃና መላመንኩ።
ተኛ ግን ይመጣይ።
ማጣይ በቃ ኤ አሽትስካየሽ ኢንሜ ኢላን ጀባላ ውትድርና ወታ ሄደ ቀሊና ነው።
አልትገና አለ እኮ ተሰሙም ድምፀክ።
ከዘማቹ ጋር ይገናኛሉ? አይ፣ ድምፁ የለም።
ነሞኖ ነክ ኢለዋንጅ አሽነም ኢለዋንጅሽ ባላ ወጣ ሄደ።
አብሽር አብሽር።
ብዙ ጊዜ ነው ከዘመተ። ያንቺን ጭንቀት ያንቺን መከራ ላይም ብሎ ተነስቶ ትቶኝ ሄደ ልጄ። ሕክምናስ ታማሚዎቹ አላገኙም? ለትልቁ እንጂ ትንሹ ማንም በር ላይ አላወጣውም። ትልቁን ብቻ አማኑኤል ተሞክሮለት አምልጦ መጣ። ለትንሹ ግን ምንም አላደረግንም።
ሞከርኩሞም የቁርአን በቁርአን ኮ?
የቁርአን ሕክምናስ?
የቅራነ ቃል አዱ ለወቅትሽ አመሰላኒ።
በአንድ ወቅት ሀላባ ወስደው ነበር ለማሳከም የሞከሩት። ነገር ግን ምንም አልተቻለም፣ ለውጥም አላመጣም።
ተጋደሉ ደለወቅት ቀምሳሰለኑማ ገበባ ኢሬሩ ካሊ ባሰም ከጣላይ ገርዴ ካን ሄደ በመጣይ።
አኩ ምነን ያሱን በጋር ይኖን ይውሎን ምነን ያሱን በጋራቱን?
አሁን ቤት ውስጥ ነው። ምን ያደርጋሉ? ቤት ነው የሚውሉት? እስኪ ያለውን ነገር ቢነግሩ።
ኢታ የሆሌ ከተማ ተውተውላ ይገበለጥላን በቃ በጋሩም ይሄንም ኢላቅባሽ።
አኩ ሰቢለነቹ።
የሚውሉበት አይታወቅም። ትንሹ እዚህ እዛ ይላል፣ ትልቁ ወጥቶ ዞሮ ውሎ ገብቶ ይተኛል። አሁን ላይ ግን ምንም አይልም። ከሰጠውት ይበላል፣ ካልሆነም ዝም ነው የሚለው። እኔን ማሰቃየቱን ትቷል።
ሄታ ዚቃ ሄታ እንስሳ እንደት መሜዲ ደመጨንጋ ለንኮላን በረጄጃ ሀይ በቃ ኢሌዱ ተውተውላ ሰውሰውላ።
ማን ያግዘን ማን ሰብ አለ ያግዛን?
ማን ይረዳዎታል? ከአላህ በስተቀር የሚረዳኝ የለም። እናት የለኝ። ለእናቴ አንድ ነኝ፣ ብቸኛ ልጅ ነኝ። ማንም ይረዳኝ የለም። ከቀበሌ እንኳን በእርዳታ ደረጃ የሚረዳ እርዳታዎችን እንኳን ልጆች አያገኙም። አባታቸውም አይረዳኝም። ማንም ይረዳኝ የለም።
ሀዱ በአላህ በልዳል ሀዱ ማግዘኛ ረበይለ።
አብሽር በቃ አትብቹ አኩ አትብቹ።
አቦም ደለቦዝን ብቻ ሜት ጋደላ መጥሜ።
ታቱም ግን አለ።
አባታቸው ከእርሶ ጋር አይደለ እንዴ ያሉት?
አይ አይኔ
አለ የለም አይባልም። እየሄደ ይመጣል። የት ነው የሚሄዱት? አላውቅም። 3 ቀንም ወርም 15ም እየቆየ ይመጣል። ረሃባቸውንም ጥማታቸውም ለኔ ነው። እሱን ምንም ነገር አያገኘውም። ልጆቼን እያየሁ ጨጓሬ እየነደደ በሀዘን እየተቃጠልኩ በሀሳብ በትካዜ በልጆቼ ሀዘን አለሁ። ይኸው እንደምታየው አለሁ። ያም ትንሹ እዘምታለሁ ብሎ አላይም ጭንቀትሽን ብሎ እንደወጣ ቀርቷል። እንደወጣ ጠፍቷል።
ደክቲል ቢለይ ቢርብን የባለ ወጣ ሄታ።
አብሽር አብሽር። ውድና የተከበራችሁ ተመልካቾቻችን፣ ከታማሚዎች እናት ጋር የነበረኝ ቆይታ ይህን ይመስላል። እስኪ ሁለት ወንድማማቾች ታማሚዎች ያሉበትን ሁኔታ ለማወቅ ከእነሱ ጋር አጠር ያለ ቆይታ ይኖረኛል። እንደዚሁም እነሱን ከሚያውቁ ከአካባቢ ሰዎች ጋርና ከልጆቹ አብሮ አደጎች ጋር የሚኖረኝ አጭር ቆይታ ይኖራል። አብራችሁን ቆዩ። ውድና የተከበራችሁ ተመልካቾቻችን፣ ከታማሚ ልጆች ጋር የምትኖረኝ አጠር ያለች ቆይታ ትኖረኛለች። አብራችሁን ቆዩ። እዚህ ጋር የምትመለከታቸው ቅድም እናታቸው ጋር ሳወራ ነበርና የእሳቸው ልጆች ናቸው። እስኪ ከእነሱ ጋር የነበረኝ ቆይታ ምን እንደሚመስል አብረን እንከታተል። ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም።
ስምህ ማን ነው?
ሽቶ ነው።
ሽቶ፣ ምን ሆነህ ነው?
ምን ሆኜ አሁን አሞኝ።
ምን ሆነህ ነው? ምንህን ያመመህ?
እኔ ያው ቅልጥሜና እንትን።
ምን ያህል ጊዜ ሆነሃል ከታመምክ?
ራሴ በጣም ቅልጥሜ ከራቀኝ ብዙ ቀን ነው።
ቅልጥምህን እዚህ እግርን ብቻ ነው የሚያመህ? ሌላስ ምን የሚሰማህ ስሜት አለ? ምንድን ነው የሚሰማህ ነገር?
የሚሰማኝ ነገር ያው ስሜት ሀሳብ።
ያሳስብሃል፣ ይጨንቅሃል። ለምንድን ነው የሚጨንቅህ? ምንድን ነው የሚያስጨንቅህ? እስኪ።
ያው ቅልጥሙ ስለራቀኝ።
እግርህ ይርቅሃል።
ሀሳቡ በጣም
ስለ እግርህ ነው የሚያሳስብህ።
አዎ።
ስራ ትሰራ ነበረ በፊት እንዴ?
ስራ ነበር።
ምን ነበር የምትሰራው?
ስራ ሀገር ቤት ስራ፣ እርሻም አርስ ነበር።
ምን እርሻ? ትምህርት ተምረህ ነበር?
ትምህርትም አዎ፣ ትምህርት አዎ።
አሁን መስራት ትፈልጋለህ ስራ?
አዎ፣ ከተሻለኝ።
ከተሻለ። ዋና አሁን አንተ የሚያምህ እግርህ ቅልጥምህ ነው።
አዎ።
እስኪ ሌላ የሚሰማህ ነገር ካለ በደንብ እስኪ እዚህ የሚመለከቱ ተመልካቾች አሉና ስሜትህንና ችግርህን እስኪ በደንብ አውራ። ከጭንቀት ውጭ፣ ከዚህ ከቅልጥምህ ውጭ ምንድን ነው የሚሰማህ ስሜት?
ከጭንቀት ውስጥ ያው ጭንቀት ከሌለብኝ ሀሳብ
እንቅልፍ አተኛም።
ሀሳብ ከፈቀደልኝ ሀሳብ ነው እንቅልፍ።
ሆስፒታል ሄደህ ነበር እንዴ?
አልሄድኩም ሆስፒታል።
ታክመህ አታውቅም? አልታከምክም። ወንድምህስ ምን ሆኖ? ስለ ወንድምህ የምታውቀው አለ? ታናሽ ወንድምህ ነው።
እሱም እንደዚሁ ታሞ ነው መሰለኝ።
ምንድን ነው ያመመው እሱ?
ምን ሆኖ ታሞ ነው ቤተሰብ ውስጥ።
ካንተ በኋላ ነው እሱ የታመመው?
አዎ ታሞ ነው።
ህመሙ የእሱ ምን እንደሆነ አላወቅም።
አዎ።
አንዋር ይባላል።
እንድዘይራችሁ ነው የመጣሁት ዛሬ።
ማሻአላህ።
ደህና ነህ? ምን ሆነህ ነው?
ብቻ አይምሮ ይሁን አይምሮ ይሁን ጭንቀት ነው እሱ።
አይምሮህ ነው ይጨንቅሃል። ምንድን ነው? መጀመሪያ ወንድምህ ነበር የታመመው እያስታመምከው ነበር።
ነው። ልክ ነው።
ታዲያ አንተ እንዴት ሊያምህ ቻለ? ለምን ተጨነክ?
ያው እሱ ያው ታሜ የእሱ ህመም ራሱ ወደ እኔ መጣ እንዳለሽ።
እሱ ስላልተሻለው የእሱ ህመም ወደ አንተ መጣ።
ላይ እሱም አልተሻለውም። ደግሞ ሁለታችንም አንድ አይነት ተመሳሰል ነው እንደ ብዬ በራሴ ቤት ውጭ ደግሞ የባሰብኝ ሄደ ማለት ነው።
ህመሙ። በፊት ምን ነበር የምትሰራው?
የምሰራው ስራ እኔ የምለው ነገር የለኝም። ልጅ ነው ይላል።
ድሮ ማለት ነው። በፊት እሱን እያስታመምክ ስራ ትሰራ ነበር አዲስ አበባ?
የሚያውቁት አባት እናታችን ነው።
አዎ።
ያው እኛ ከዚህ በኋላ ነው እኛ ህይወት መነሻው ማለት ነው።
ምን ያህል ጊዜ ሆነህ አንተ ከታመምክ ታስታውሰዋለህ?
ከተማ የቆየሁበት ጊዜ አንድ 20 ምናምን።
ህመሙ አሁን ይሄ ህመም የጀመረህ ምን ያህል ጊዜ ይሆናል?
ይሄ አንድ 15 ዓመት ወይም
15 ዓመት እና ሕክምና አላገኘህም?
አላገኘሁም። ብዙም አልተከታተልኩም። ሌላ ሀገር መሬቱ የተከታተልኩ ቢሆን ኖሮ የሆነ ፋይዳ ይኖረው ነበር።
ኧረ አሁን እኛ ብናሳክም ትታከማለህ? ትሄዳለህ ከኛ ጋር?
ደስተኛ ነኝ በእናንተ።
ወደ ከተማ ሄደህ ብናሳክም ትታከማለህ?
ደስተኛ ነኝ፣ እርግጠኛ ነኝ። አዎ።
ትታከማለህ።
አዎ የሕክምና ትምህርት እንኳን አልተማርኩም።
ትምህርት ተምረሃል? እንደውም ነጋዴ ነበርክ?
ነጋዴ ንግድና ባንክ ስራ አልሰራም። ብዙዎች ስላሉ ንግድና ስራ አልገባም። በዛ ውስጥ ወደ ስራ አልመራኝም ማለት ነው በሽታው።
ስለዚህ አንተ የወንድምህ ጭንቀት ነው እንደዚህ ያደረገ።
እሱ ነው ያው ቀድሞኝ ከሄደ ብዬ ነበር የመጀመሪያ የምጨነቅ ነበር። አሁን ደግሞ ትንሽ እየተሻለው ነው።
እሱ እየተሻለው ነው። አሁን ምንድን ነው የምትሰራው አንተ እዚህ ቤት ከማዘር ጋር ምን እያደረግክ ነው?
እየተጨቃጨቅን ነው የምንኖረው። ሁሉም ቀን ወጥተን የምንገባው።
ከእናትህ ጋር እቤት ተኝተህ ነው ያገኘንህ።
ልክ ነሽ።
ሁሌ ተኝተህ ነው የምትውለው?
አዎ ሁሌም እኛም በጥብቃ ነው የምትውለው እሷ።
ትቅማለህ እንዴ ጫት?
ሳይበዛ አንዳንድ ቂም አለ። ያው ጫቱ ራሱ ሊቃም ብትይ ሁሌ የማይገኝ ነገር ነው። እዚህ ከጤንነታችን ጋር የማይሄድ ነው ደግሞ።
እስቲ ምን እናደርግላችሁ? ምን ብናደርግላችሁ ለአንተ ብሎ ወንድምህ ምን እናደርግ?
እኛም ለእኛ የሚሆን ነገር ለይተን አናውቀውም። በእርግጥ ሀቁን ካወራ ማለት ነው። አዋቂው መጀመሪያ እኛ ነን። የከለቀን አላህ አለ። ሁሉም ነገር አዋቂ ነው። የሚያስፈልገን ነገር ሲሰጠን ደግሞ ያው በራሱ ኃይል እንጂ በእኛ ኃይል አይደለም። በቁወቱ ነው በና ነገሮች ያንን ተጣብቀን ያለው በዚህ አጋጣሚ ልንሞትም እንችላለን ማለት ነው። ሞትም ደግሞ ሲመጣ ቀደም ከነበሩ ሰዎች ሁሉም ያው እንደምታዩ ነው። ሁላቸውም ሸኝተን ተረኞች ሆነን ቆይተናል።
ሄደዋል ወደ አኸራ። ሱብሃንአላህ። እኛ ተራችን እየጠበቅን
እኛ ምናልባት በዚህ አጋጣሚ ከመጣ ደግሞ እርቅ ሊፈጠር ይችላል። አዎ ያን እድል ደግሞ አብራችሁ እናንተም ለምኑልን።
አብሽር ኢንሻአላህ። እንግዲህ እኛ አላህ ካለ የአላህ ፈቃዱ ከሆነ የሚረዳን ሰው ካገኘን እናንተን ወስደን ለማሳከም ጥረት እናደርጋለን። ማድረግ ያለብን ነገር እናደርጋለን።
አላህ ያግዛቸው እናንተም እምቢ አንላችሁ። ምናልባት በእናንተ ሰበብ ሊያደርግልን ይችላል፣ እርግጠኛ ነኝ።
ኢንሻአላህ ኢንሻአላህ ያደርግላችኋል። ግን አሁን
ብቻ በእናንተ ላይ ጉዳት የሚያደርስ ነገር ከሆነ ደግሞ ከዚሁም ባንሄድ አሪፍ ነው። ለመሰለሽ እዚሁ ታመነን ብንሞት ይመረጣል ብዬ እላለሁ። ምናልባት ትክክል።
እኛ እንዳንቸገር እኛም አንቸገርም፣ እናንተም ይሻላችኋል፣ ትድናላችሁ ኢንሻአላህ። ግን አንተ ጠንከር በል፣ አትጨነቅ። እሺ በቃ ወንድምህም ይሻለዋል፣ አንተም ይሻልሃል። እናትህ ጋር ተስማሙ። አላህ ያለው ነው የሚሆነው፣ እንዳትጨናነቁ።
አዎ ከኛ እነዚህ አባት እናቶቻችን እንደምታያቸው አቅማቸውም ለራሳቸው ያሉ ነገር ነው። በእነሱ ጫና ሆነን ስንኖር አንደኛ ውስጣችንን ጉዳት ራሱ ላይ ያጣለው ይሄ ነው ማለት ነው።
ቁርአን ቀርተሃል እንዴ አንዋር?
ቁርአን ያው የቀራሁበት ጊዜ የለም። ብቻ ሲቀሩ የሰማሁትን ጆሮ የሆነ አክል ያው በመስማት ልክ ያዝኩታል።
እንጂ መድረሳ ገብተህ በኡስታዝ ምናምን ቁርአን አልቀራህም?
አልቀራም።
ወንድምህም አልቀራም?
አዎ፣ ተመሳሳዮች ነን። አዎ።
ሰላትስ እንዴት ነው፣ ትሰግዳላችሁ?
ሰላት ያው በፈጠን ሰዓት እንሰግዳለን። በከለከለን ጊዜ እንተዋለን።
አብሽር በቃ አላህ ያለው ነገር ይሆናል። እስቲ አሁን ካልቀራህም ቁርአን እስኪ ቁርአን ቅራልን ይሆን እስቲ ማይኩን ወደ አንተ አንጣና እንስማ።
ቁርአን ቢቀራ ማየት ያስፈልጋል በእይታ እንጂ አሁን ይሄ አይምሮዬ ያንን የሚይዝበት ቦታ የለውም። በቁርአኑ ሳይ የሆነ አክል መቅራት ይችላል። ቁርአኑ ራሱ
እያየህ ማለት ነው። እንስጥ
እያየህ ማየት ነው።
ቁርአን እናምጣ አሁን ትቀራልናለህ ለኛ?
አሁን
እናምጣ።
አዎ፣ በአሁኑ ሰዓት
ትንሽ ትቀራልናለህ ለኛ?
አዎ። بسم الله الرحمن الرحيم. قل أعوذ برب الناس مالك الناس إله الناس من شر الوسواس الخناس الذي يوسوس في صدور الناس من الجنة والناس።
ማሻአላህ።
እነዚህ በውስጥ ያሉት ናቸው።
በውስጥ አይደል ትቀራለህ። እነሱን ቁርአን ሁሌ ብትቀራቸው ቁል أعوذ برب الفلق ትችላለህ?
ቁርአን
እስቲ ቅራቸው قل أعوذ برب الفلق።
قل أعوذ برب بسم الله الرحمن الرحيم. قل أعوذ برب الفلق من شر ما خلق ومن شر غاسق إذا وقب ومن شر النفاثات في العقد ومن شر حاسد إذا حسد።
ማሻአላህ። ስለዚህ አሁን ምንድነው ማድረግ ያለብህ አንዋር? ኢንሻአላህ ሕክምና ታገኛለህ። እስከዛ ግን እነዚህ ቁርአኖች ሁሌ ቅራቸው ከጭንቀት እንዲታደጉ። ለአንተም ለወንድምህም ቅራ።
ልክ ነሽ።
እሺ።
እኛ በትርፍ ሰዓታችን የምንቀራው እሱ ነው እኮ ቁርአን ነው።
በቃ ኸይር። እነዚህ ቁርአኖች አሁን የቀራሃቸው ፋቲሃ ጨምረህ
አላቀራነውም እንጂ የሚያጠራው አላህ ነው።
አብሽር አብሽር። የተከበራችሁ ተመልካቾቻችን ከታማሚ ወንድማማቾች ጋር የነበረኝ ቆይታ ይህን ይመስላል። እንግዲህ ያው ማየት ማመን ነው። ሁላችንም ይሄን ነገር እያየን ነው። መጪው ረመዳን ነው። ረመዳን ላይ ብዙዎቻችን ዘካ እናወጣለን፣ ሰደቃ እናወጣለን፣ የተቸገሩትን እንረዳለን። ከነዚህ በላይ የተቸገረ ሰው አለ ብዬ እኔ በግሌ አላምንምና እባካችሁ ውድና የተከበራችሁ ተመልካቾቻችን እነዚህ ወንድማማቾች አንስተን ካሉበት ቦታ አንስተን ሕክምና እንዲያገኙ አድርገን ከማህበረሰቡ ጋር እንድንቀላቅላቸው ይመለከተኛል የበጎ አድራጎት ድርጅትን በመርዳት እነዚህንም ወንድሞች የእነሱ መሰል ደግሞ ብዙ ወንድማማቾች በየቦታው ጥቆማ እየደረሰን ነው። በየገጠሩ እየገባን ያለ ነውና የሹባክሾ ዝግጅት ክፍል እየወጣን ያለ ነውና እርዳታችሁ አይለየን። እነዚህን ወንድም ኢንሻአላህ እናንተ ከረዳችሁን ከአላህ በታች በቅርቡ አንስተን ይዘናቸው ሄደን ሕክምና እንዲያገኙ የምናደርግበት አጋጣሚ በጣም ቀላል ነውና መጪው ረመዳን እነዚህን ወንድሞችም መሰሎቻቸውን ለመርዳት ሁላችሁም እጃችሁን ለይመለከተኛል በጎ አድራጎት ድርጅት እንድትዘረጉ በአላህ ስም እንጠይቃለን። ለዛሬ ከወንድሞቹ ጋር የነበረን ቆይታ ይሄን ይመስላል። ከነሱ ከወንድማማቾች አካባቢ ካሉ ሰዎች ጋር እስቲ ስለነሱ የሚነግሩ ነገር ካለ አጠር ያለች ቆይታ ደግሞ ትኖረኛለች። አብራችሁን ቆዩ። ውድ ተመልካቾቻችን ከታማሚ ልጆች አካባቢ ወይንም በጉርብትና ከሚያውቋቸው ሰዎች ጋር ደግሞ አጠር ያለች ቆይታ ትኖረናለች። አብራችሁን ቆዩ። አባባ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ስሞት ማን ይባላል? እስኪ ለተመልካቾች ግለጹ።
ዋበላ አብዱ ሙዘይን።
ገለታ ኢማም ሁሴን።
እሺ፣ የታመሙ ልጆች አሉ ተብለን ነው እኛ ከሹባክሾ ዝግጅት ክፍል ከአዲስ አበባ የመጣ ነውና ልጆቹ ምን ያህል ያውቋቸዋል እርስዎ?
ጎረቤት ነኝ፣ አውቃቸዋለሁ። አዎ፣ በስቃይ ነው ያሉት። እናታቸውም በስቃይ ነው ያለችው። አንዱ ከ20 ዓመት በላይ ነው። ከ20 ዓመት 24 ዓመት 25 ዓመት ይሆናል ከጀመረ። አንዱ ያው አንድ 10 ዓመት ይሆነዋል።
ይሆነዋል።
ያው እናታቸው በስቃይ ነው ያለችው። ከአባታቸውም ከእናቱ አለመግባባት፣ በልጆቹ ህመም አለመግባባት በጣም አለባቸው። እናትየው በጣም በስቃይ ነው ያለችው።
እናትየው ብቻቸው እንደሆኑ ነግረውኛልና አባትየው አልፎ አልፎ ነው የሚመጡት፣ ብቻዬን ነው ያለሁት ብለዋል። እስቲ ስለ አባታቸው እስቲ ግለጽ። እሳቸው ትክክል ናቸው? አባትየው ጤነኛ ናቸው?
ቢኖሩም አባትየው አለመግባባት አለ። በቃ አይግባቡም ከሷ ጋር በቃ አይግባቡም። የሕክምና መድኃኒትም ባህላዊ መድኃኒትም ልውሰድ ትላለች፣ በጎረቤትም ትናገራለች። ሶስት አለው ይላል፣ ወስዶም ደግሞ በአግባቡ አያደርግላቸውም፣ ይጨቃጨቃሉ። በዚህ ምክንያት በጣም በስቃይ ነው የሚኖረው እናታቸው።
እስቲ እርስዎ እናንተ እንደ አካባቢ ሰው ምንድን ነው እያደረጋችሁት ያላችሁት? እንደ ጉርብትና ለእነዚህ ልጆች ወረዳም ሊሆን ይችላል፣ በዞን ደረጃ የሚመለከተው አካል ልጆቹ እንዲረዱ ሕክምና እንዲያገኙ። እኚህ እናት በጣም ያሳዝናሉና ሌላም ልጃቸው በውትድርና ወጥቶ እንደቀረባቸው እየገለጹ ነው ያሉትና ምን አረጋችሁ?
ሀቅ ነው። ወጥቷል። ያው ልጆቹም አንዱም አለ።
አዎ።
ያ ታናሽየውም አሁን አለ እዚህ ሙባረክ የሚባልም አለ። ያኛው ከዲር ይባላል።
አዎ።
በቃ በእነሱ እናትየው ስትሰቃይ በሷ ምክንያት እነሱም ተሰቃይቶ ነው የሚኖሩት። በዛ ተበሳጭቶ በቃ ልጁ ውትድርና ሄደ። እንደገና አይደውልላትም፣ ድምፁም የለም። በሱ ስቃይ የባሰ በስቃይ ነው ያለችው።
እሱም ጨንቆት ወንድሞቹን ህመም ሲያይ ጭንቀት ነው ወደ ውትድርና የወሰደው።
በቃ ዋና ደግሞ አባትየውና እናትየው አለመግባባት፣ በቃ ብዙ ችግር፣ አዝመራም በአግባቡ አይሰራም። ምንም አካባቢው ሰው ምንም ረዳትም ነገር የለም፣ አይረዳቸውም። አለመግባባት አለ በቃ።
እርስ በራሳቸው እናትና አባት።
ይታረሳል፣ መሬቱም ሳይዘራ ይከርማል። በምንም በኩል ምንም እገዛ ምንም የላትም። አሁንም ወታደር ከሄደ በኋላ እንኳን፣ ወታደሩ ከሄደ በኋላ እንኳን ምንም ከሌላ በሬዲዮ ስንሰማ ምን ስንል ለሌላ ቦታ ይረዳዳል። ዞርም ብሎ የማያውቅም የለም።
ወታደሩ ነው የሄደው።
አዎ፣ ሰው ማንም አይረዳትም።
በህይወት አለ ግን?
ባለፈው አንድ 3 ወር ይሆናል አንድ ጓደኛው ደውሎ ሰምቼ ነበር፣ አለ በህይወት አለ ተብሎ ነበር። አሁን ከ3 ወር ይበልጣል አልተሰማም።
እስቲ አባባ እርስዎ ደግሞ የጉርብትና እንደሚተዋወቁ በጉርብትና ከነዚህ ከልጆቹ ጋርም ከእናታቸው ጋርም ረዥም ጊዜ እንዳሉት ሰምቻለሁና እስቲ ስለ እናትየውም ስለ ልጆቹም ስለ ዘመተውም ልጅ ስለ አባትየውም የሚያውቁት ነገር ካለ እስኪ ንገሩን።
ያው በትክክል ከእናትየውና ከአባትየውም ያው በከፍተኛው አለመግባባት አለ። ያን አለመግባባቱን ደግሞ ሊያመጣው የቻለው የእነዚህ የሁለቱ ልጆች መታመም ነው። ከዛም አልፎ ከልጆቹ ህመም ቀርቶ ለራሳቸውም እንደገና ተጨማሪ እህል ውሃ ሉቅማ የሚያደርጉትንም ነገር የለም። ተደራቢም ደግሞ ይሄኛውም ራሱ እዚህ ያለውም ጤነኛ አይደለም።
ታናሻቸው ትንሹ።
አዎ፣ ታናናሾቹ እስከ ከተማ ያሉት አሉ። እነሱም ደህና አይደሉ። አጠቃላይ ቤተሰቡ ሰባቱ።
ሱብሃንአላህ።
ለምን የእነዚህ ልጆቹ ሁኔታ በጣም አሳስቧቸው ብዙውን ጊዜ ትግል አድርገዋል በአቅማቸው ልክ። እኛም ደግሞ ባደረሰብን በጉርብትና ልክ አሁን በ8 ሰዓት በ9 ሰዓት ውጭ ላይ አጥር ስር እየሰገደ ነው። ባትሪ አብርቶ ቁጭ ብሎ በጨለማ።
የት ትንሹ?
አንዋር። ብዙውን ጊዜ ይዘን እናገባለን፣ እንጠብቃለን። እናትየው በእርግጥ በከፍተኛው ከአባትየው ጋር አለመግባባት አለ። ዘመቻም የሄደው በዚሁ ብስጭት የተነሳ ነው። እሳም ያው ስጋው አልቋል እንደምታዩ ነው። እንደዚህ አልነበረችም። በሀሳብ በስጋት ላይ ነው ያለችው እና ሙሉ የተሟላ ኑሮ አይደለም የሚኖሩት። ወረዳውም ይሁን ቀበሌውም ይሁን ምንም አይነት እያየ ነው። ያኛው ቢያንስ 25 ዓመት አካባቢ ይሆናል ሽቶ። ይሄ 15 ዓመት 18 ዓመቱ ነው ከጀመረ አንዋር ማለት ቀሪያ ነው ራሱ። በቃ ምንም ስራ የሚባል ነገር የለም።
የዚህን ያህል አመት ቤት ውስጥ ነው እነዚህ ሁለቱም ልጆች ቁጭ ያሉት?
በቃ እዚሁ ነው።
በቃ እዚሁ ነው ያሉት።
እዛ ውስጥ ነው የሚያድረው አሁን ገለባ ውስጥ አንዋር። እናትየው አተኛም። እሱን ጠብቃ ነው በር ክፍት አድርጋ ነው የምታድረው።
ሱብሃንአላህ።
በቃ ከውጭም ቀስቅሳ ቤት የምታገባው ጊዜ አለ። ኧረ አካባቢው ራሱ በሳ ሁኔታ የሳን ሀሳብ በመረዳት አቅሙ የቻለውንም ደግሞ ለማድረግ አሰባስቦ በአንድ እልባት እንዲሰጥ የሚያደርግ የለም። ሁሉም ያው እነሱ ውጭ በተኙበት እንደው ሲንቆራጠጡ ካየ የመሰለው የእጁን ውጭ ላይ እንጂ ለሌላ ለወደፊት እድላቸው የሚረዳና የሚፈይድ ነገር ያደረገላቸው መንግስትም ይሁን ህዝቡም ሆነ የለም።
እናንተ ወደሚመለከተው አካል ሄዳችኋል? ወረዳ ጽሕፈት ቤት አሁን ከጤና ቢሮ ጋር ተነጋግራችኋል? ማህበራዊ ጉዳይ የሚባል አለ፣ እንደዚህ አይነት ችግር ያለባቸው ሰዎች የሚረዱ ምን ያደረጋችሁበት ነገር እስከ የት ሄዳችኋል? እስኪ እናንተ።
አረ እዚሁ ቀበሌው ራሱ እኛ የወረዳ አመራር በገባበት ወቅት እቺ ሴትያ በጣም በከፍተኛ በደል ላይ ነው ያለችው። እስቲ አስተዋጽኦ አንዳንድ ኪሎም ገብስም ሆነ ስንዴ አውጥተን እንዝራ፣ ይህን የመሰሉ ልጆች ለአራት ለአምስት ብር የሚዘጉ ልጆችን ይዛ እንዲህ የአልጋ ቁራኛ ሆና ቀርታለች። ይዘራ ሲባልም የቀበሌውም አመራር ራሱ የወረዳውም ራሱ አዎንታነትን ሊሰጠን አልቻለም። በዛ ምክንያት እኛ ለአላህ ሰጠነው ዝም ብለና እንደ ጉርብትነታችን የቻልነውን ያህል አስፈላጊው አስተዋጽኦ እናደርጋለን በማለት ጠብቀን ነው የምናድረው። እኛ
እስኪ ምን መደረግ አለበት ትላላችሁ? እኛ እንግዲህ ጥቆማ ደርሶ ነው ወደ እናንተ የመጣ ነውና የአካባቢ ሰውም ወረዳውም የሚመለከተው አካል ምን ማድረግ አለበት? እኛ እንደ ሚዲያ መተናል። እንደዚሁም ይመለከተኛል የበጎ አድራጎት ድርጅት የሚል አዲስ ድርጅት አለ። ገና አቅም የሌለው ድርጅት ነው፣ ግን ይህን ስራ ለመስራት ጥረት እያደረገ ነው ያለውና ምን መደረግ አለበት ብለው እርስዎ ያስባሉ?
እኔ በበኩሌ እንደኔ ከሆነ ከራሳቸው አእምሮ ከሚሆኑት ሁኔታ በሂደት ከተረዳሁት አይነት ከፍተኛ ሆስፒታል ፈልጋቸዋል። እዛውም ተጠባብቆ ያም ደግሞ ለውጥ ካላመጣ በሚገባው በሀገር ባህል መድኃኒትም ቢከታተል በቀላሉ የሚሽር ነገር ነው ብዬ ነው የሚገምተው።
ክትትል ቢያገኙ፣ ክትትል አለማግኘታቸው ነው ለዚህ አንዋር ነው በጣም ደህና ነው እኮ።
አለማግኘታቸው ነው።
አብሽሩ። እስቲ አባቴ እርስዎ እንደው ምን መደረግ አለበት ብለው ይላሉ? እስኪ ለሚመለከተው አካል ምን እናድርግ?
ብስሚላህ፣ በተቻለ አቅም በምንም በሚቻል በኩል ቢተባበሯቸው፣ እገዛ ቢደረግ፣ በምንም ትብብር ቢያገኙ እንደሚድኑ ነው። ሰው በሰው ተስፋ አይቆረጥም።
ውድና የተከበራችሁ ተመልካቾቻችን፣ ከታማሚ ወንድማማቾች በጉርብትና ከሚያውቋቸው ሁለት አባቶች ጋር የነበረን ቆይታ ይህን ይመስላል። ይህን ፕሮግራም የምትከታተሉ በሙሉ እነዚህ ወንድሞች ካሉበት አንስተን ወደ ሕክምና እንድንወስድ ሁላችሁም የእርዳታ እጃችሁን እንድትዘረጉ በአላህ ስም እንጠይቃለን። ወንድማማቾቹን ቅድም ስጠይቃቸው አይታችሁ ከሆነ ለመዳን ቅርብ ቦታ ላይ ያሉ ወንድሞች እንደሆኑ እኔ በግሌ ታይቶኛል። በተለይ በተለይ አንዋር እንዳያችሁት የወንድሙ ጭንቀት ነው ለዚህ የዳረገውና እንደዚሁም አንድ ወንድማቸው ለውትድርና ብሎ ወጥቶ ድምፁም አልተሰማም። ቤተሰቡ እናትየው በጭንቀት ላይ ነው ያሉትና እባካችሁ ውድና የተከበራችሁ ተመልካቾቻችን ለእናንተ ቀላል ነው። ረመዳን መጥቷል። የእርዳታ እጃችሁን ለእነዚህ ወንድሞችና መሰል ወንድሞች እርዳታ እንድታደርጉ፣ እገዛችሁ እንድታደርጉ ከወዲሁ እንጠይቃለን። ሌሎች ፕሮግራሞች ይኖሩናል። አብራችሁን ቆዩ። ውድና የተከበራችሁ ተመልካቾቻችን፣ ከታማሚ ሽቱና አንዋር ጋር የነበረን ቆይታ አይታችኋል። በዛው መሰረት ከሁልባራግ ወረዳ ጽሕፈት ቤት ኃላፊዎች እንዲሁም ከሚመለከታቸው አካላት ጋር እናወራለን ባልነው መሰረት አጠገቤ የተለያዩ የወረዳው ስራ አስፈጻሚዎች ይገኛሉ። አቶ ሙባሪክ ኑርገባ የሁልባራግ ወረዳ ምክትል ዋና አስተዳዳሪና ግብርና ጽሕፈት ቤት ኃላፊ፣ እንደዚሁም አቶ አብዲ ከማል የሁልባራግ ወረዳ አስተዳደር ጽሕፈት ቤት ኃላፊና አቶ ሳኒ ጃማል የሁልባራግ ወረዳ የመንግስት ተጠሪ ናቸው። ከነዚህ ከሶስቱ የመንግስት የኃላፊዎች ጋር የሚኖረኝ አጠር ያለ ቆይታ ይኖራልና አብራችሁን ቆዩ። እንግዶቼ፣ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንግዲህ ይህን ቃለ መጠይቅ ፈቃደኛ ሆናችሁ እዚህ አጠገቤ ስለተገኛችሁ በተመልካቾች ስም አመሰግናለሁ።
እኛም እናመሰግናለን።
ጥያቄን ከአቶ ሙባሪክ ልጀምር ነው። አቶ ሙባሪክ፣ ዛሬ እናንተ ወረዳ ላይ ወደ ሁለት የሚሆኑ በአእምሮ ህመም የሚንገላቱ አሉና ኑና ጎብኙልን ባሉ መሰረት እዛ ደርሰን ነው የመጣ ነው። ቦታው ሀርቢቴ ቀበሌ፣ የመንደር ስሙ ደግሞ ጉጥጭባ የሚባል አካባቢ አንዋር ሀቢብና እንደዚሁም ሽቶ ሀቢብ የሚባሉ ወንድማማቾች ለረዥም ዓመት በአእምሮ ህመም ታመው እንዳሉ ለእኛ ለዝግጅት ክፍል ደርሶን ያሉበትን ሁኔታ ለማየት መጥተናል። ከዛ ጋር በተያያዘ ከድር ሀቢብ የሚባል ወንድማቸው ደግሞ የሀገር መከላከያ ሆኖ ከአመት በላይ ሆኖ ወጥቶ እናትየው በልጆቿ እንደዚሁም ወደ ውትድርና በሄዱ ልጆች ተሰቃይታ ትገኛለች። እና እስቲ ከእርሶ ከአቶ ሙባሪክ ልጀምር። ስለዚህ ጉዳይ የሚያውቁት ነገር አለ ወይስ? እስቲ ቢነግሩን፣ ምን information አለው እርሶ?
ያው ጥሩ፣ ምናልባት በአጠቃላይ ስለ ልጆቹ መታመማቸውን በግሌ አውቃለሁ። አጎራባች ያው ቀበሌም ስላለ በዛ ልክ ማውቃቸው ናቸው፣ የሚታወቁ ናቸው። ነገር ግን ቅድም ሲባል እንደነበረው ያው በቤተሰብ ደረጃ ያሉ ነገሮች ሕክምና ሲከታተል እንደነበረ፣ በተለይ ሽቶ ሲከታተል እንደነበረ አውቃለሁ። የሆነ ጊዜ እንደውም ወደ የተሽሎት ትንሽ የማንሰራራት ነገር ነበረ። ዳግም በዛ ልክ የተመለሰበት አግባብ አለ የሚል ነገር አለኝ። ምናልባት በዛ ደረጃ ነው የምናውቀው።
ማሻአላህ። እስቲ ወደ አቶ አብዲ ልምጣና እርሶስ ምን አይነት information አለዎት ከነዚህ ልጆች ከታማሚ ቤተሰቦች ጋር በተያያዘ ለእናንተ ጽህፈት ቤት የደረሰው መረጃ ካለ?
እሺ፣ ምናልባት እንደ ጽህፈት ቤት የደረሰን መረጃ የለም። ነገር ግን ሽቱ ለረጅም ጊዜ ታማሚ መሆን ምናልባት እዛ ቀበሌ አካባቢ ላይ ስራ ሰርቻለሁ። ከዛ በፊት ስራ ሰራ ያው በህመም በአእምሮ ህመም ተጎድቶ የቆየ መሆኑን አውቃለሁ። ከዛ ውጭ ግን ምናልባት የሁለተኛው ወንድሙ የአእምሮ ህመምተኛ መሆኑን መረጃ የለኝም። መረጃ ስለሌለኝ ምናልባት አሁን ያው
አንዋር ሀቢብ ማለት ነው።
አንዋር ሀቢብ ያው አሁን ታሟል የሚለው ነገር አሁን መስማቴ ነው። እኔ ሽቶን ግን ለረጅም ጊዜ ቤተሰቦቹም ጭምር ሕክምና ሲወስዱትና የሕክምና ክትትል ያደርግ እንደነበር አውቃለሁ።
እንደ መንግስት ተጠሪነቱ እስቲ እርሶስ ምን አይነት መረጃ ይኖር አሉት? እርሶ የሚያውቁት ነገር ካለ?
እሺ ጥሩ። ያው ልጆቹን እናውቃቸዋለን ያው በቅርበትም እኛም ያው ያየናቸው ነበሩና እነዚህን ደግሞ ሕክምና ያው ሲያደርጉ የነበረበትና በተለይ ሽቱ ሲከታተል የነበረበት ግን ያው የተወሰነ ጊዜ ይሻለዋል፣ ዳግም ደግሞ የሚያገረሽበት ሁኔታ እየተፈጠረ የነበረበት ሁኔታ ስላለ አሁን ደግሞ ያው አንዋርንም በዛ ልክ እየታመመ ያለበትና ሌላም ጭምር አንድ ከራሳቸውም ጋር ያለው ልጅ ጭምር የተወሰነ ምልክቶችም ጭምር አንዳንዴ የሆነ የነሱን እንትን ስነልቦና እንትን ከማለት ይመስለኛል በዛ ልክ ያው የተስተዋሉ እንትኖች አሉ። ያንን ደግሞ በዚህ ደረጃ እናውቃቸዋለን። ያው አንድ ወንድማቸው ደግሞ ያው መከላከያ የሄደ ያው ከዲር ሀቢብ የሚባል ልጅ የሄደበት ሁኔታ አለ። ያው እነሱን በዚህ ልክ እናውቃለን።
Information አሉት። ከዚህ ጋር በተያያዘ አቶ ሳኒ እስኪ ልጠይቆትና እናትየውን ቅድም interview ስናደርግ ያው የአእምሮ ህመም የሁለቱ የአእምሮ ህመም የልጆቻቸው ህመም በጣም ችግር ውስጥ እንደጣላቸው እንደዚሁም ባለቤታቸው ጥሏቸው እየሄደ እንደሆነና እርሻ የሚያርስላቸው እንደሌለና በጣም ችግር ላይ እንደወደቁ ነው የነገሩና ከዛ ጋር በተያያዘ ደግሞ በጣም ሰላማቸውን የነሳቸው እያለቀሱ ነው ፕሮግራሙን የሰራ ነው። ልጄ ወጥቷል ይኑር ይሙት እንኳን የማውቀው ምንም information የለም ብለዋልና የልጁ መኖር አለመኖር እንደናንተ እርስዎ የመንግስት ተጠሪ ከመሆኑት አንጻር ማወቅ የሚቻልበት መንገድ አንድ አለ ወይ? ሁለት ደግሞ ለእኚህ እናት እንደ አንድ የመከላከያ ቤተሰብ የሚደረግላቸው ድጋፍ ከእናንተ ምንም ነገር የለም ወይ? እርሻውን ጓሯቸውን ከማረስ የሚያስፈልጋቸውን ነገር ከማቅረብ አኳያ እርስዎ ምን ይላሉ? እስኪ።
እሺ ጥሩ። ያው አንድ ያው የልጆቹ ወንድማቸው ያው ከዲር የሚባለው ልጅ የሄደበት ሁኔታ ነው ያለው። ያው በህይወት መኖር አለመኖሩን ያው እኛ ህጋዊ በሆነ መልኩ የሚመጣበትና ደብዳቤ ገልጾ የሚመጣበት ሁኔታ ነው ያለው። ከዛ ውጭ ግን ባለው ሰው አንዳንዴ እንደዚህ ሞቷል እንደዚህ የሚባል ነገር ያው ጠላትም ጭምር አንዳንዴ በሚያቀብላቸው አጀንዳ ላይ የመረበሽ ነገሮች ሊኖሩ ይችላሉ። ያንን ደግሞ እኛም ይሄድን ትርኢት የምናደርግበት ሁኔታ ይኖራልና በየጊዜው እነዚህ ግን አሁን ልጁ ሞቷል ሳይሆን ያው የሞተ ነገር እንደዚህ ወይም ደግሞ በህይወት የተሰዋ ነገር አለመኖሩን ነው የምናውቀው። ካለም ደግሞ እኛው ያው trend አለን ሄደን በዚህ ልክ የምንጠይቅበት እነሱን ሄደን ትሪት አድርገንም ጭምር የምናደርገው ያው የራሱ ሆነ ስርዓት አለ። ያንን ለማድረግም ጭምር ህጋዊ ሆኖ የመጣ ነገር ስለሌለ እንደ አጠቃላይ ግን እነሱን ቤተሰብም ከመርዳት አኳያ ያው እኛ አሁን እንደ ወረዳም ጭምር ዘንድሮ በተለይ ዘማች ቤተሰቦችን በልዩነት መደገፍ አለብን በሚል ከሁሉም ቀበሌ ላይ እህል የማሰባሰብ ስራ የተሰራበት ሁኔታ ነው ያለውና እህልም የተሰበሰበበት እንደዚሁም አልባሳቶችን የተለያዩ ቁሳቁሶችን ጭምር በማሰባሰብ ሄደን የመጠየቅ ነገሮችን እየፈጠርን ያለበትና አሁን ግን በአጭር ጊዜ ላይ ሄደንም አሁን የጠየቅናቸው የጀመርናቸው ነገሮች አሉ። አጠቃላይ አሁን ቅደም ተከተል ሰጥተናቸው በዛ ልክ እየሄድንና የጀመርናቸው ነገሮች አሉ። ቤት ጭምር የሰራንላቸው ሰርተን ቤት እያስገባናቸው አሉ። በተመሳሳይ ደግሞ አሁንም ሕክምና የሚያስፈልጋቸውንም ጭምር ሕክምናቸውን እንዲከታተሉ በእኛም በኩል ደግሞ ሕክምናውን የተከታተልናቸው ያሉ ያገዝናቸው ያሉ አሉና በተመሳሳይ ደግሞ የዚህኛውንም ቤተሰብ ሄደን አሁንም ለመጠየቅ የተሰበሰቡ እህሎችም አሉ፣ ቁሳቁሶችም አሉ። እነዛን ወስደን እኛም ድጋፋችን አጠናክረን የምንቀጥልበት ሁኔታ ይኖራልና በየትኛው መልኩ ላይ በቀበሌው የሚሰበሰብ ገንዘብ አለ። በገንዘቡም ይሁን በቁሳቁሱም በየትኛው መልኩ ላይ እህል በመስጠትም ሊሆን ይችላል። ያው ቀለባቸውንም እኛ በዚህ ልክ ትሪት የምናደርግበት ሁኔታ እንፈጥራለን የሚል ነገር ነው ያለው። ይሄ ጀምረነዋል። በሁሉም ቀበሌ ደረጃ ላይ አሁን ተለይቶ የመጡ መረጃዎች አሉ። ያን ከለየን በኋላ ነው በቅደም ተከተሉ መሰረት እየሰጠን ያለንበት ሁኔታ ነው። ሌሎች ቀበሌዎች ጀምረናል። አሁን ቀጥሎ ያው ይሄኛውንም ቀበሌ አምባልቾ ጫሞ ቀበሌ ነው። ያው እዛ ቀበሌ ላይ በአጭር ጊዜ ላይ እኛም ገብተን ይህን ድጋፍ የምናስኬድበት ሁኔታ ይኖራል የሚል ነገር ለማንሳት ነው።
ኢንሻአላህ በጣም እናመሰግናለን አቶ ሳኒ። ወደ አቶ ሙባሪክ ልመለስ ነው። አቶ ሙባሪክ እንግዲህ ከነዚህ በተለይ እርስዎ እንዲያወሩ የሚፈልገው ከሁለቱ ልጆች ጋር ከሽቱና ከአንዋር ጋር በተያያዘ ህመማቸው ሲታይ በጣም የከፋ ነው።
ግን ወደ ተግባር ከተገባ ደግሞ እኛ ከተባበርን በቀላሉ ሊድኑ የሚችሉ፣ እኔ እንደውም እናንተ ሽቱን ነው ለረጅም ዓመት የምታውቁት። አንዋርን ሳናግረው ቶሎ መዳን የሚችል ጫፍ ላይ ያለ ልጅ ጭንቀት እንደሆነ ወደዚህ ውስጥ ያስገባው ነግሮኛልና እነዚህ ልጆች እኛ እንደ ሚዲያ፣ እናንተ ደግሞ እንደ ወረዳ አስተዳደር፣ እንደ አካባቢ ሰውም እነዚህን ከማህበረሰቡ ጋር በማስተባበር እንዴት አድርገን ወደ ሕክምና እንወሰዳቸው፣ እንዴት አድርገን ወደ ማህበረሰቡ እንቀላቅላቸው፣ የእርስዎን ሀሳብ ይስጡንና financially ም የተለያዩ ድጋፎች ያስፈልጋቸዋል። እኛ አንስተን አሁን ወደ አዲስ አበባ ብንወስዳቸው ብዙ የሚያስፈልግ ጉዳይ አለና ከዛ ጋር በተያያዘ ወረዳው ምንድን ነው የሚያደርግልን? እስኪ።
ያው ጥሩ፣ ምናልባት አጠቃላይ ከነዚህ ልጆች ጋር ተያይዞ አንዱ መታወቅ መቻል ያለበት በራሱ ቀደር ነው። ከቀደር ጋር ተያይዞ ያሉ ነገሮች ደግሞ ሰው መታመሙ ቀደር ሆኖ ግን አጠቃላይ ማስታመሙ ደግሞ ማሳከሙ ደግሞ አንዱ ሰበብ ማድረስ ነው። እሱ አካባቢ በዛ ልክ እናምናለን። ነገር ግን አንዱ መታወቅ መቻል ያለበት በእኛ ደረጃ እኛ እያስተዳደርን ያለ ነው፣ ህዝባችን እያስተዳደርን ያለ ነው። የትኛውም አይነት የህዝባችን ሰቆቃ የሆነ የህዝባችን ችግር የሆነ ነገር ያሳስበናል። በዚህ ደረጃ በእርዳታ ደረጃ በርካታ ነገሮችም ተሰርተዋል። Basically ቅድም ሲቀርብ እንደነበረው በእኛ ደረጃ መታመማቸው እንወቅ እንጂ ይሄ ተግባር ማለት ይሄ ህመም ከነሱ ከቤተሰብ በላይ አቅም በላይ ነው የሚል ግምገማ የለንም። ብቻም ሳይሆን ቤተሰቡ በዚህ ልክ ይሄን ተቸግረናል፣ የወረዳ መዋቅር ይሄን ያግዘን፣ ይሄን ያድርግልን የሚል ጥያቄም እስካሁን ሲቀርብ አላቅም በግሌ ማለት ነው። ስለዚህ በዚህ ደረጃ ምናልባት በረዥም ጊዜ ሽቶን እንደሚያመው ቅድም እንደተባለው በደንብ እናውቃለን። ከአንዋር ጋር ተያይዞ ያለው ነገር ሲባል እንጂ በዚህ detail እኔም በግሌ ማውቀው አይደለም። ሽቶን ቅድም ባልነው መልኩ በደንብ የምናውቀው ነው የሚሆነው። ምናልባት አሁን አጠቃላይ መጀመሪያ ሰው ለመርዳት መጀመሪያ ጥሪ መደረግ መቻል አለበት። እርዱኝ፣ ይሄን ነገር በህብረተሰብ ተሳትፎ ሊሆን ይችላል፣ በመንግስት ሊሆን ይችላል። አጠቃላይ መንግስት በማስተባበር እነዚህን ሰዎች መርዳት እንዳለበት እናምናለን። ለዚህ ደግሞ ይሄ ችግር አለ የሚል ከኛ በላይ ነው የሚል ነገር ቅድም ባልኩት መልኩ የቀረበ ባለመኖሩ አሁን በዚህ ልክ ከቀረበ ደግሞ እስከ እናንተም ድረስ መድረስ ያለበት ነገር ነው ብዬ አልወስድም። ምናልባት አጠቃላይ እንደ ሀገር ያሉ ነገሮች ለማነቃነቅ ለማንቀሳቀስ ካልሆነ በስተቀር በእኛ ደረጃ መደረግ ያለበት የትኛው አይነት ድጋፍ ከመንግስትም አጠቃላይ ማህበረሰቡን በማነቃነቅ መስራት ያለበትን ድጋፍ ያው እናደርጋለን። ምክንያቱም የህዝብ ወኪሎች ስለሆንን ቅድም ሲቀርብ እንደነበረው በዚህ ደረጃ ያሉ ነገሮች መረዳት አለባቸው፣ መታገዝ አለባቸው የሚል ነገር ቀርቦ ይቅርና በዚህ ልክ ባወቅነው እስካሁንም ብዙ ነገሮች የተሰሩበት አግባብ ስላለ ይሄን አቅማችን የቻለውን ሁሉ ድጋፍ እናደርጋለን የሚል ነገር አለኝ። አንዱ መታወቅ መቻል አለበት በህመም ደረጃ አሁን እናንተ address አደረጋችሁ እንጂ እነዚህ ሰዎች ከእናንተ contact ስላደረጉ እንጂ በርካታ የታመሙ በየቦታው በየቀበሌ ሊኖሩ ይችላሉ። ስለዚህ መንግስት ደግሞ ይሄን ቤት ለቤት እያንዳንዱን ነገር ደግሞ ለቅሞ ቤት ለቤት በዚህ ልክ ደርሶ የመደገፍ የማሳከም አቅሙ አለ ወይ የለውም ካላስተባበረ በስተቀር የዚህ አቅሙ ላይኖረው ይችላል። ግን ደግሞ ይሄ ማለት ምንም አልተሰራም የሚል ነገር አይኖረንም። አንደኛ በሰራተኛና ማህበራዊ በኩል አጠቃላይ አቅም ችግር ላለባቸው፣ የአእምሮ ህመም ላለባቸው በሚመጡ እርዳታዎች plus በሚመጡ ፕሮግራሞች የሴፍቲኔት ተሳታፊ በማድረግ፣ የእርዳታ ተሳታፊ በማድረግ፣ አልባሳትን በመሰብሰብ አጠቃላይ በተቻለ መጠን ታች ያሉትን ቤት የሌላቸውን ደግሞ ቤት በርካታ ሰራላቸው አሉ። እንደዚህ ተያያዥ ችግር አለባቸው ማለት ነው። Basically በዚህ ልክ ተጠቅሶ እነዚህ መጥተዋል እንጂ በዚህ ልክ ደግሞ እኛ ደርሰንም አንዳንዴ ይሄን ሁሉ ሳያውቁት ለምን ይሄ ዝም ተባለ የሚል ነገር ሊነሳ ይችላል። ስለዚህ address ያደረግናቸው ማሳየት የሚቻል በርካታ የአእምሮ ህሙማን የሆኑ የቤት ላይ ታሞ የቀሩ ሰዎች ቤት ተሰርቶ ቤት እንዲገቡ የተደረገበት፣ የአካል ጉዳተኛም የሆኑ በከተማ ደረጃ ቦታ ተሰጥቷቸው የመከላከያ ተቀናሽ የሆኑ ሰዎች ቤት ተሰርቶላቸው ቤታቸውን ያረካከብንበት ሂደት አለ። ስለዚህ ያልደረስነው አካባቢ ሊኖር ይችላል። ስለዚህ ያልደረስንበት አካባቢ ደግሞ በዚህ ልክ inform ካለማድረግ፣ ከቤተሰቡ አቅም ደግሞ በላይ ነው የሚል ነገርም በዚህ ልክ information ካለመኖር address ያልተደረገ እንደሆነ በዛ ልክ ቢወሰድ። በመሰረቱ ቅድም ሲቀርብ እንደነበረው medical doctor የሆነ ወንድም አላቸው፣ ዶክተር ሀቢብ የሚባል አለ። ያው እሱን በደንብ የምናውቀው ምናልባት medically ም አጠቃላይ academically ምናልባት እሱ ያለውን ነገር ይደግፋቸዋል ወይም ያያቸዋል፣ treat ያደርጋቸዋል የሚል ገባ ብሎ ለማየት አንዳንዴ እነዚህ ነገሮች አሉ፣ ሊቸግሩ ይችላሉ። ባጭሩ ቅድም ሲባል እንደነበረው address ስላላደረግነው በዚህ ልክ inform ያለማድረግ ከአቅማቸው በላይ እንደሆነ ካለማቅረብ እንደሆነ ቢወሰድና ከድጋፉ ጋር ተያይዞ ቅድም እንዳልኩት የትኛውም አይነት ድጋፍ ማህበረሰባችን አነቃንቀን ቀላል ስለሆነ የእናንተን ፕሮግራም በዚህ ደረጃ መጥቶ ያለውን ነገር ክትትል ማድረጉ thank you ማለት እንፈልጋለን። በእኛ ደረጃም ያለውን አቅማችን የፈቀደውን አንደኛ እንደ መንግስት እጥረቶች አሉ፣ በርካታ ችግሮች አሉ። ግን አሳልጦ ማህበረሰቡንም ደግሞ አነቃንቆ መደገፍ ይቻላል።
በጣም አሪፍ።
ይሄ ደግሞ ቀላል የሚል ነገር ነው ያለኝ።
ጀዛከላሁ ኸይር፣ በጣም እናመሰግናለን አቶ ሙባሪክ። ወደ አቶ አብዲ ልመለስ ነው። አቶ አብዲ፣ እንግዲህ ምናልባት እርስዎ ደግሞ የኔን ፕሮግራም ካሁን በፊት ይከታተሉ እንደነበረ ቅድም እያወራን ነበረ፣ አይተውታል። ካሁን በፊት ሶስት ወንድማማቾች ከጉራጌ ዞን አንስተን ሕክምና ላይ አድርገናቸው አልሐምዱሊላህ ያሉበት ሁኔታ አሁን በጣም ጥሩ ለውጥ ላይ ያሉ ወንድማማቾች ናቸው። እንደዚሁም በተመሳሳይ እነዚህ ልጆች እንደዛ ለማድረግ ነው ሀሳባችን። አንዳንዴ ይሄ የአእምሮ ህመም አንድ ሰው ሲሆን ቀላል ነው፣ ሁለት ሶስት ሲሆን ግን በጣም ያስፈራል፣ በተለይ ለእናት። እና ትልቁ እኛውን ጭንቀታችን የእናትየውና እንደገና ትንሹ ሙባሪክም ያለበት ሁኔታ በጣም ስላሰጋን ነውና እርስዎ እንደው የኔን ፕሮግራም ስላዩት ካሁን በፊት እነዚህ ልጆች እንዴት አድርገን መርዳት እንችላለን፣ በጋራ ምን ይደረግላቸው? ባለፈው የተሰራውን ፕሮግራም አይተዋልና ከዛ አንጻር ቶሎ መግባት እንችላለን እናንተ የምትረዱ ከሆነ ማለት እንደ ሚዲያ፣ እንደዚሁም ይመለከታል በጎ አድራጎት ድርጅት የሚል ከኛ ጋር በጋራ እየሰራ ነው ያለው። ድርጅቱ ማስተባበር ነው እንጂ የአቅም financial አቅም የለውም። ግን ሰዎችን ከየቤቱ የማውጣት ስራ እየሰራ ስላለ ቶሎ ከማውጣት አኳያ እርስዎ ደግሞ ምናልባት ከሁለቱ ስራ አስፈጻሚዎች ያልተነሳ ሀሳብ ካለ እርስዎ ቢያነሱ።
መልካም፣ ማለት አሁን ሁሉም ነገር ጓዶቼ ጠቅሰውታል። እኛ ማህበረሰባችን በርካታ ነገሮችን፣ በርካታ ችግሮችን፣ በርካታ መደጋገፎችን ይሰራል። ማህበረሰባችን ጥሩ የመደጋገፍ ባህል አለው። ቅድም እንዳልኩሽም አሁን ሽቱ ለረጅም ጊዜ ህመምተኛ የነበረ ነው። ያው ይታወቃል። ከተማም ላይ እንትን ይል ነበረ። ግን የተወሰነ ሕክምና ሲያገኝ እንደዚሁ ወደ normal ይመለስና ተመልሶ አገርሽቶበት እንደገና እንትን የሚል ወጣ ገባ የሚል እንትን የነበረው። ወንድምየው ደግሞ በዚህ ልክ ችግር ውስጥ የገባ ከሆነ በእርግጥ የአእምሮ ህመም ትንሽ አስቸጋሪ ነው። አስቸጋሪም ደግሞ የሚሆንበት ለአንድ ቤተሰብ ሊከብድ ይችላል። ለአንድ ቤተሰብ ሊከብድ ስለሚችል አንድም ሰው አንድና ከዛ በላይ ሰው የማይሰራ ሰው ካለ ያ ሰው እንግዲህ ኑሮን share የሚያደርገው ወይም ደግሞ ኑሮንም አፍርሶም ወደዚህ ሊመጣ ይችላል ማለት ነው። ቅድም የጉራጌ ዞኖችን አንስተሽልኛል። በአንድ ቤት ሚዲያም ላይ ተከታትየዋለሁኝ። ባቀረብሽው ጄሉ ሚዲያ ላይ አቀርበሽው ተከታትየዋለሁኝ። እጅግ በጣም የሚያሳዝንና እንዳውም በጣም ጥሩ የሆነ ነገር ነው የተሰራ የሚል ነገር ነው ያለኝ። ከዚህ ጋር ተያይዞ እነዚህ ልጆች የአሁኖቹን እድል እንዲያገኙ እኛ አስፈላጊውን ትብብር እናደርጋለን። በየትኛውም መልኩ አለመውጣቱ ነው። መጥተው እንደዚህ አይነት ችግር አለብን ብለው ያቀረቡት ነገር የለም። አሁን እዛም ቀበሌ ላይ አሁን እኛ የድረሱልኝ ጥሪ ከመጣ መንግስት ይደርሳል በየትኛውም መልኩ ማለት ነው። ለሚያስተዳድረው ህዝብ ላይ ምንድነው ችግሩ ብሎ ይደርሳል። የሚደርስበት እንትኑ ምንድነው? እዛው ቀበሌ ላይ በአንድ ቤተሰብ ውስጥ ሶስት መስማት የተሳናቸው ልጆች አሉ። እነዚህ መስማት የተሳናቸው ልጆች አባትየው ማስተማር አልቻልኩም፣ መማር ይፈልጋሉ ልጆቼ የሚል ነገር ጥሪ ያቀረበልን፣ እኛም ደግሞ እንዴት እናርግ ብለን ከስልጤ ልማት ማህበር ጋር አስተሳስረን ትምህርታቸውን እየተከታተሉ ይገኛሉ። አሁን እንዳውም አንደኛው እስከ ዩኒቨርሲቲ ድረስ የገባበት ሂደት ነው ያለው። ሁለቱ በሆሳና መስማት የተሳናቸው ትምህርት ቤት ላይ ትምህርታቸውን ይከታተላሉ ማለት ነው። ይሄን ደግሞ ወረዳው በየአመቱ የትምህርት ወጪያቸውን ይሸፍናል። ስልማ ደግሞ በየወሩ የኪስ 500 ብር ይልክላቸዋል ማለት ነው። ከዚህ ጋር ተያይዞ አሁን ሰው ድረሱልኝ ካመጣና የድረሱልኝ እንትን ካል አሁን እኔ ቅድም እንዳልኩሽም አንደኛው ልጅ መታመሙን አላውቅም። አንደኛው በቤተሰብ ጥረት ሕክምና እያገኘ እንደዚህ እያለ አውቃለሁ። ግን የተደገመ ነገር ከሆነ እኛ እንደ መንግስት ማድረግ የሚገባን ነገር እናደርጋለን የሚል ነገር ነው ያለኝ።
ፕሮግራማችን እየጨረስን ነው። ወደ አቶ ሳኒ ነው የሚሄደው። አቶ ሳኒ፣ እርስዎ የመንግስት ተጠሪ ከመሆኑ አንጻር ይህ የአእምሮ ህመም በተለይ በስልጤ ዞን ላይ ሌላም ፕሮግራም ሰርተን የመጣ ነው። አልቾ ሄደናል። የተለያየ በወራቤ ዙሪያ አካባቢ እንደዚህ ሶስት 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 ወንድማማቾች እርስዎ ሁልባራግ ላይ ቢሆኑ እንደ መንግስት ተጠሪነቶ የአእምሮ ህመም ቤተሰብን፣ አካባቢን፣ ከዛ ሀገርን የሚያናውጥበት ሁኔታ ነው ያለውና እንደ መንግስት ከመንግስት ምን ይጠበቃል? መንግስት ምን ማድረግ አለበት? ምክንያቱም ብዙ ወጣቶች አእምሯቸው እየታመመ ነው ያለው። በጣም ሱሰኛ እየሆኑ ነው ያሉት። እንዴት ነው ከሱስ የምናወጣቸው? ሱስ ሳይገቡስ ወደ ሱስ እንዳይገቡ እንዴት እንከላከል? እንደ መንግስት ምን መሰራት አለበት? እንደው የመጨረሻ መልእክቶትም የሚያስተላልፉት ነገር አድርገው ፕሮግራማችን ቋጭተን እንወጣለን።
እሺ ጥሩ። ያው እንደ አጠቃላይ በዚህ በአእምሮ ህመም ያው የሚጠቁ ወጣቶች እየበዙ ያለበት ሁኔታ ነው ያለው። ይህንን ደግሞ ያው ከተፈጥሮ በተጨማሪ ደግሞ በእኛም በእንቅስቃሴ ወይም ደግሞ በአጠቃላይ ካሉ ከመልካም አስተዳደር ችግሮች ሊሆን ይችላል፣ ከግል ፍላጎት ሊሆን ይችላል፣ ከቤተሰብ ግጭት ሊሆን ይችላል። በተለያየ መልኩ ሊፈጠሩ የሚችሉ ነገሮች ስላሉ አንደኛ ያው በመንግስት በኩልም እነዚህን ወጣቶቹንም ታች ላይ ገባ ብሎ አይቶ በተለያዩ ሱስ እንዳይጠቁና ተጋላጭ እንዳይሆኑ ጭምር ድጋፎች እየተደረጉና በተለያየ መልኩ እነዛን ለይቶ የመደገፍ ስራና ወደ ስራ የማስገባት ስራ ቢሰራ፣ እንደዚሁም ደግሞ በተለያየ መልኩ እንደዚሁ ያው ትሪት ከተደረጉ ውጤታማ ስራ እንዲሰሩና በስራ busy እንዲሆኑ ከተደረገ የተሻለ ስራ ሊሰራ ይችላል። ከዛ ውጭ ግን ቁጭ ብሎ እየቃሙ እያሰቡ ሌላ ነገር ውስጥ እየገቡ ያሉና ለበርካታ ችግር እየተዳረጉ ያለበት፣ እነዚህም ደግሞ ከራሳቸው አልፎ ቤተሰቦቻቸውንም ለሀገርም ጭምር እንደዚሁም ሸክም የሚሆኑበትና በዛው ልክ ደግሞ ታሞ ሌላውንም ሰው በዛው ልክ የሚያሰቃዩበት፣ እንደዚሁ ደግሞ አሳሳቢ ደረጃ ላይ እየደረሱ ያሉ ወጣቶች እየበዙ ያለበት ሁኔታ ስላለ፣ ስለዚህ በየደረጃው ያለውን ወጣት ከወጣት ጀምሮ በየደረጃው ያለው ያው ከወጣትም ትንሽ አለፍ ያሉትም ቢሆን ከተለያዩ ሱሶች ነፃ የሚሆኑበትን ሁኔታ፣ እንደዚሁም ስራ እየተፈጠረላቸው ከሄደ በስራ busy መሆኑ ከሆነ ለተለያዩ ሱሶች ያው ተጋላጭ ሊሆኑ ስለማይችሉ፣ ስለዚህ ይህንን ያው አጠናክሮ መስራት ያስፈልጋልና በአጠቃላይ አሁን ያው ህብረተሰቡ አካባቢ ላይ ታች ላይ ሲገባ ምክሮች በተለያየ መድረኮችም ሊሆን ይችላሉ፣ በመስጊዶችም ሊሆን በሃይማኖት ተቋማቶችም እንደዚሁ ምክር እየተሰጠም ጭምር አደብ ማድረግ እንዳለባቸው፣ እንደዚሁም ደግሞ ለሌላ ነገር ተጋላጭ እንዳይሆኑ እንዳያስቡም ጭምር እየተደረገ በዚህ ልክ ትሪት ከተደረገ እኔ ውጤታማ ማድረግ ይቻላልና እንደ አጠቃላይ ግን እየበዛ ነው። በዚህ ጊዜ ትንሽ ያው ኑሮ ውድነቱ እንደዚህ ያው የሰው ልጅ ፍላጎቱ አይገደቡም። ካለመገደቡ መነሻ ብዙ ነገር የማሰብና በአንዴ እዚህ ደረጃ ላይ ካልደረስኩ የማለት ነገሮች ይፈጠራሉ ብዙ ጊዜ። ስለዚህ ከዚህ ወጥተው ደግሞ ባላቸው ስራ ውጤታማ ሊሆኑ እንደሚችሉ ተከታታይ የሆነ ድጋፍ እየተደረገላቸው የሆነች ስራም እየሰራም ሰው አሁን እየሆነ ያለው ሌላው ራሱን ከሌላው እያነጻጸረ ለሌላ ለከፍተኛ እንትን እየዳረገ ያለበትና በዛው ልክ የሚቃወስበት ሁኔታ እየተፈጠረ ያለበትና እንደዚሁም ያው የትምህርት እድልም እየተፈጠረለት በትምህርቱም በጤናውም በኩል ትሪት የተደረገ የስራ እድል ፈጠራውም እየተፈጠረለት በሁሉም ዘርፍ ላይ ውጤታማ የሆነ ስራ የሚሰራ ከሆነ እነዚህን ህብረተሰቡ አካባቢ ላይ ተገባ ብሎ መደገፍ ይጠበቃልና በነገራችን ላይ አሁን ማሳከም ማዳን የሚቻሉ አሉ። ስለዚህ እነዛንም እኛም ገባ ብለን እያየን በዚህ ልክ ከሄድን አሁን ደግሞ ሚዲያዎቹም አካባቢ ላይ በተለይ የእናንተ ሚዲያ ቅርብ ጊዜ ላይ ጀመሯቸው ምርጥ ምርጥ ስራዎች አሉ። ይሄ ያው ከፖለቲካ ካሉ ስራዎችም በተጨማሪ አጅርም ያለው ስራ ነው። በነገራችን አጅርም ያለው ስራ ከመሆኑ ጋር ተያይዞ እኔ ምርጥ ስራ ነው የተጀመረው ከሚዲያውም ከመንግስትም ከማህበረሰቡም በመሆን እኔ እነዚህ አይነቶችንም ጭምር ለህመም እየተዳረጉ ያሉትንም አዲስ ጀመራቸውም ሊሆን ይችላል፣ በጠና የታመሙ ወይም ደግሞ በከፍተኛ የታመሙትንም ቢሆን ለይቶ በየደረጃው ህብረተሰቡን በማስተባበር ማሳከም ይቻላል። ለቤተሰቡ ብቻ መጣል የለብንምና በአጠቃላይ በዚህ ልክ ብንሄድና እንደዚህም እንደ መከላከያም ቅድም ያነሳው ነገር አለ። በመከላከያ ቤተሰቡም ያው በዚህ ልክ ማህበረሰቡ ለጀግንነት ነው የሄዱትና እነዚህንም ቤተሰቦችን መንከባከብ፣ እነዚህንም ቤተሰቦችን እንደራሱ ልጅ እንደራሱ ቤተሰብ አድርጎም ጭምር እንዲቆጥራቸው እንዲንከባከባቸው ማድረግ መቻል አለበትና እንደኛም እንደ ወረዳ ጭምር የጀማመርናቸው በርካታ ንቅናቄዎች አሉ። ዘንድሮም ጭምር ጀምረናቸዋል። እርሻቸውን ጭምር ማህበረሰቡ ተነስቶ የሚያርስበት ተራ በተራ የሚያርስበት ሁኔታ እየተፈጠረ ያለበት፣ እንደዚሁም ደግሞ እዛ ላይ ሄዱትም ጭምር ሄዶ ለተመለሱትም የዘማች ከተመለሱም በኋላ መሬት እየሰጠን ያለንበት፣ ቤት ጭምር ገንብተን እየሰጠን እያስረከብን ያለንበት፣ እዛም ጭምር መከላከያ ቤተሰብ ሆኖ ወይ መከላከያ ላይ ያሉትንም ወንድሞቻችን እዚሁ ያለው ቤተሰቦቻቸው አካባቢ ላይ ችግር ያለባቸው በዛው ልክ ደግሞ እኛም ተከታትለን ያው ቤት ሰርተንም ጭምር ልጆቻቸው እዚህ እንዳይቸገሩ እያደረግን ያለበት፣ ልጆቻቸው ከክፍያ ነፃ በሆነ መልኩ እንዲማሩ እያደረግን ያለንበት፣ ከማጤማ ነፃ እንዲታከሙ ወይም ደግሞ ነፃ ክፍያ እንዲታከሙ ጭምር እየተደረገ ያለበት ሁኔታና በተለያየ መልኩ ድጋፎች እየተደረጉ ያለበት የጀማመርናቸው ነገሮች አሉ። ማህበረሰቡ ግን ቀረብ ብሎ እነዚህን አካላቶችም ጭምር እየደገፈ ከሄደ አብሮ በጋራ ከተሰራ እኔ ማዳን የማንችለው ነገር አይኖርም የሚል ነገር ነው ያለው።
እጅግ በጣም አድርጌ አመሰግናለሁ አቶ ሳኒ፣ ባረከላሁ ፊኩም ጀዛኩሙላሁ ኸይር። የመጨረሻ አቶ ሙባሪክ ወደ እርሶ ልመጣ ነው። እንደ ጽህፈት ቤት ኃላፊነቱ እስኪ መደረግ አለበት ብለው የመጨረሻ ደግሞ ያላስተላለፉት መልእክት ካለ ጥቀሱልና ዘግተን እንውጣ። በቃ የመጨረሻ።
እሺ ጥሩ አመሰግናለሁ። ምናልባት አጠቃላይ ቅድም በርካታ ነገሮችን ብያለሁ። አጠቃላይ በእኛ ደረጃ ቅድም በማህበረሰባችን የምንጨክነው ነገር የለም የሚል ነገር አንስቻለሁ። በተቻለ መጠን አንዳንዴ ኃላፊነት ሲኖር አይደለም ቤት አካባቢ ያሉ ነገሮችንም ተከታትሎ ያለው ነገር የማየት ነገሩ በጣም ከጊዜ አንጻር ያሉ ነገሮች ሁሉን ቦታ መድረስ ላይቻል ይችላል። ከዚህ አንጻር እስካሁንም ድረስ ያለው ቀርቦ ያለውን ነገር ሰናይ ቀርተናል ማለት ነው። አሁን በዚህ ደረጃ ደግሞ እናንተም ኢኒሺዬሽኑን ወስዳችሁ በዚህ መታከም አለባቸው የሚል ነገር ያው ተነስቷል ማለት ነው። ይሄ የትኛውም አይነት እገዛ ማድረግ ከኛ ደረጃ አንደኛ እንደ መንግስትም ኃላፊነታችን ነው። አጅርም ያለው የምናገኝበት፣ ለዛም ዓለም ያው የምናገኝበት፣ ያው ጥሩ የሰራ ሰው ጥሩ ነው የሚያገኘው፣ መጥፎ ደግሞ መጥፎ ስለሆነ በዛ ልክ الجزاء من جنس العمل ይላል ሐዲስም፣ ጀዛ ያ በሰራነው ስራ አይነትም ስለሆነ በዛ መልኩ ያሉ ነገሮችን ማድረግ ያለብን ነገር ሁሉ እናደርጋለን። እንደ ጽህፈት ቤትም ቅድም ሲቀርብ እንደነበረው አንደኛ በእኛ ደረጃ ግብርና ነው እየመራን ያለነው። ግብርናም በዚህ ልክ ኢንፎርም ከተደረገ በዚህ ልክ ያሉ ነገሮችን የማሳረሱን አጠቃላይ እዛ አካባቢ ያለውን ነገር የመንከባከብ፣ አንዳንድ ለእኛም ካለን ያው እርዳታዎች ያለውን ቤተሰቡን ቀረብ ብሎ የማየት፣ የመደገፍ፣ ሰብር እንዲያደርጉ የማድረግ፣ እሱን አካባቢ ያሉ ነገሮችን ለመስራት በቁርጠኝነት ለመስራት ያው ይሄን ኮሚትመንት እንወስዳለን። ደግሞ ማድረግም እንችላለን። እያደረግም ስለሆነ አልደረስንም ካልሆነ በስተቀር በርካታ እኔ መቁጠር የሚችላቸው በርካታ አሉ። ግን ደግሞ ሁሉን ደርሰናል ወይ? አልደረስንም። ካለ አቅም ሊሆን ይችላል፣ ካለ ጊዜ ሊሆን ይችላል፣ ካለማወቅ ሊሆን ይችላል፣ ወይም ይሄ ከአቅም በላይ አይደለም የሚሉ ነገሮች ሊሆን ይችላል። በዛ ልክ አጠቃላይ ቀጣይ እኛም ይሄ አንድ የወሰድነው ትምህርት አለ። ቀጣይ እንደ ወረዳችን ምን ነገር ነው ያለው በጥናት መመለስ ስላለበት በጥናት ደረጃ የቱ አካባቢ ምን ችግር አለ የሚሉ ነገሮችን በዝርዝር ወረዳዊ አድርገን ወስደን ይሄ ከምን መጣ የሚሉ ነገሮች ደግሞ ጤናውም እንደ ጤና ያለውን ነገር አይቶ አጠቃላይ ቅድም ከወጣቶችም ጋር ተያይዞ ያሉ ነገሮች ታች ወጣቱም አልባሌ ቦታ እንዳይውል በማድረግ የዚህ ነገር መነሻው ምንድን ነው፣ ከየት መጣ የሚሉ ነገሮች በጥናት እንዲመለስ ቀጣይ እንደ ወረዳም ይሄን የጥናት አካል አድርገን በጥናት ሲመለስ ደግሞ ሁሉን አድሬስ ማድረግ ይችላል። የሆነ አካባቢ ብቻ ሳይሆን የሆነ አካል ሳይሆን ቅድም እንዳልኩት እኛ የምናውቃቸው በርካታ የታመሙ አሉ። ስለ ለሁሉም መድረስ ስላለብን እንደ መንግስት ጥናት አድርገን በጥናት ቀጣይ ያሉ ነገሮችን መደገፋለን፣ እንደግፋለን። ከዚህ ጋር ከነ ሽቶን አንዋር ጋር ተያይዞ ያለውን ቅድም ባልኩት የምንችለውን ሁሉ በተቋም ደረጃም እንደ ወረዳም እንደ ማህበረሰቡ በማስተባበር መስራት አለብን ሁሉ እንሰራለን የሚል ነገር ነው ያለኝ።
በጣም አመሰግናለሁ። ውድና የተከበራችሁ ተመልካቾቻችን፣ ከሁልባራግ ወረዳ ስራ አስፈጻሚዎች፣ የወረዳ አስተዳዳሪዎች ጋር የነበረን ቆይታ ይህን ይመስላል። ከልጆቹ ጋር በተያያዘ ያለውን ሕክምና ኢንሻአላህ ያው እነሱ እንደዚህ ባያችሁት ቃል በገቡት መሰረት ማህበረሰቡን በማስተባበር የእኛም ሚዲያ ለነሱ ማድረግ ያለበትን እያደረገ ከነዚህ አጠገቤ ቁጭ ብለው ከምታያቸው ስራ አስፈጻሚዎች ጋር በጋራ ልጆቹ ጤነኛ ሆነው በቅርብ በዚህ ሚዲያ እንደምናሳያችሁ ተስፋ እያደረግን ለዛሬ እዚሁ ሁልባራግ ከተማ ውስጥ የነበረኝ ቆይታ ይሄን ይመስላል።